የተመቸችኝ ሁለት ነገር ነው። አሰብ መጀመር።
በገባነው ቃል መሰረት።
አሰምቼው አላውቅም። አዲስ መረጃ ነው።
ይህ አሁን የጀመርነው ፕሮጀክት የአፋር village ነው የሚባለው። ይሄ terrace ኡ በቃ 17ኛ ይሄ ኤርታሌ ነው የሚባለው።
ምንድን ነው የሚባለው ይሄ? ኤርታሌ። Hello።
Hello መሴ፣ እንዴት ነህ?
ሰላም ነው?
አለን አለን፣ ሰላም ነው።
እንዴት ነው?
አለን ይመስገን። አላየሁክም። የቱ ጋር ነው ያለው?
እዚህ ጫፏ ላይ።
እስቲ ተሻግሮ ያለው አንተ ነህ?
ጫፏ ላይ ቅድም ያየህ ይኸውና እዚህ እኮ።
አዎ እንዴ አየሁክ አየሁክ። በቃ ተሻገር ተሻገር።
እሺ።
ጤና ይስጥልኝ ጤና ይስጥልኝ።
እንዴ ወንድማችን።
እንኳን ደህና መጣህ መሴ።
ሁሉ ሰላም ነው?
እንዴት ነህ?
እንዴት ነው?
ሰላም ነው?
ደህና ነህ?
ስላየሁ ደስ ብሎኛል።
አይ
ተገናኘን ከ6 ወር በኋላ።
ወዳጅነት ፓርክ አካባቢ ስለተቀጣጠርን ብዙ አልጠፋኝም ቦታው።
አዎ፣ የዳያስፖራ ነገር።
አይ ገርሞኝ እኮ አንድ ሰሞን እናንተ የአሚባራ ፕሮፐርቲ አሰብ አሰብ እያላችሁ ነው። ምንድን ነው?
አዎ፣ አሰብ በጣም እየጮኸ ነው አይደለ?
ምንድን ነው? አሰብ ወደብ ነው? ምንድን ነው አሰብ?
እስቲ አሰብ ምን እንደሆነ ከምነግርህ እዛው ቦታ ላይ ወስጄ ላሳየህ ነው የምፈልገው።
ትወስደኛለህ?
እንደውም በጣም ጥሩ ሰዓት ላይ ነው የመጣው። በጣም ቆንጆ ወቅት ላይ ነው የመጣኸው። እንደዚህ ከምናወራ maybe ተመልካቾችም እንዳዩት እዛው ቦታ ላይ ወስጄ ስለ አሰብ እየተወራ ያለውን ነገር ላሳይ በእኔ መኪና እንሂድ።
እኔ በአንተ መኪና?
አዎ፣ በእኔ መኪና እንሂድ።
እዚህ ጋር ነው።
አዎ። እንዴት ነህ ታዲያ መሰለኝ?
ሰላም ነው? ጥሩ ነው።
አለን።
ስራ እየሄደላችሁ ነው?
ስራ ጥሩ ነው የሚሄደው። እንግዲህ
እናንተ በየጊዜው አዳዲስ ነገር ነው የምታመጡት።
በየጊዜው አዳዲስ ነገር። አሁን ደግሞ በጣም በአዲስ ነገር መጥተናል።
እኔ የምልህ አሰብ እኮ አሚባራ ፕሮፐርቲ አሰብ አሰብ ሲል ምንድን ነው ብዬ በቃ ደወልኩልህ። ምንድን ነው ነገሩ ምናምን ብዬ ጨቀጨኩ ስላገኝ እኮ ብዬ።
አዎ ልክ ነው። እኔም እሱን ነው ያልኩ። አሰብ የሚወራ አይደለም የሚታይ ነው።
አይደለ?
ስለዚህ ከምነግርህ እዛው ቦታ ልውሰድህና ላሳይህ ስለፈለግኩኝ ነው። እኔም እንድታየው ፈለግኩኝ። ለሌሎችም ሰዎች ባዩት ጥሩ ነው ብዬ ስላሰብኩኝ አሰብ አዲስ አበባ ውስጥ አዲስ ነገር ይዞ መጥቷል።
እሺ።
እንግዲህ ያው አለሁልህ።
ወንድማችን እንዴት ነው?
እንዴት ነህ?
አንተ የፎቅ እንዴት ሄዷል እባክህ?
በደንብ ገሰገሰ አይደለ?
አ?
እንዴ ያው በማይታመን ፍጥነት ነው እየተሰራ ያለው።
ስለዚህ አሁን ልታስወጣኝ ነው 17 ፎቅ?
አዎ ቅድም እንግዲህ ስለ አሰብ ጠይቀኸኝ አልነበረ? ከምነግርህ ባሳይህ ይሻላል ብዬ ስላሰብኩኝ ነው።
እዛ ሆነን ነው።
እላይ ወጣና ስለ አሰብ ምን እየተሰራ እንደሆነ በደንብ አድርጌ አሳይሃለሁ።
ስለዚህ እንውጣ፣ ወገብን ጠበቅ አድርገን ነው።
ወገብን ጠበቅ አድርገን እንግዲህ።
ኦ በጣም ይገርማል ግን አንተ በ6 ወር እንደዚህ በአንዴ እንደዚህ ይላል።
በደንብ ሄደ አይደለ? አዎ 6 ወር ሆነ አይደለ?
አዎ 6 ወር እንዴ አንተ 17 ነው የወጣ ነው እኮ በእናትህ።
17ኛ አዎ እኔ አዎ ስፖርት ለዚህ ነው የሚያስፈልገው።
17 ፎቅ አወጣኝ እኮ ገና ስፖርት ባልሰራ ቢሆን እኮ በጣም ችግር ነበር።
እንደውም አንተ ጎበዝ ነህ፣ እኔ አልቻልኩኝ ሰሞኑን ስፖርት አቁሜ።
ያው እንግዲህ ስፖርት ስራ አየህ በቅጥረትና በውፍረት እኮ አይደለም።
እውነት ነው።
አ?
አዎ።
አዎ ይሄ እናንተ የዚህ የአሰብ ብሎክ የሚባለው የትኛው ነው? አሚባራ
የአሰብ ብሎክ የሚባለው እዚህ የመንግስት የጀመረው አዲስ የወንዝ ዳር ፕሮጀክት አለ ከፊት ለፊት፣ እሱ ፊት ለፊት ላይ ነው የሚገነባው።
ሰሳይ
አየው አይደለ?
የትኛው?
እችኛዋ ትታያለች። እቺ ታች ላይ የተጀመረችዋ የተደረደረችው እዚች ፊት ለፊት ላይ የአሰብ ብሎክ ይሰራል ማለት ነው። So ይሄ ወደ ላይ ሲወጣ እንግዲህ ከፊት ለፊት የሚኖርህን እይታ ተመልከት። የሸራተን ሆቴል፣ የፍሬንድሺፕ ፓርክ እይታ ያለውን በደንብ ቁጭ ብለህ ልታይ የሚያስችል የጠዋት ፀሐይ የምታገኝበትም ነው የሚሆነው። ስለዚህ የአሰብ ብሎክ እዚህ ጋር ነው የሚሆነው። እንግዲህ አሰብ ብሎክ ማለት ሶስተኛ phase ኣችን ነው። አሁን ያለነው ኤርታሌ A እና B ብለን ያስቀመጥነው already እንደምታየው 80% የተጠናቀቀው site ኣችን ይሄ terrace ኡ በቃ 17ኛ ይሄ ኤርታሌ ነው የሚባለው።
ይሄ 17ኛ ፎቅ የወጣንበት terrace። ምንድን ነው የሚባለው ይሄ? ኤርታሌ ኤርታሌ።
ይሄ A ነው የሚባለው። በወዲያ በኩል ተሻግሮ ያለው ደግሞ B block ነው የሚባለው።
በአሰብ ለምን ሰየማችሁ?
ጥሩ ነገር ነው ያነሳልኝ። እንግዲህ ድርጅታችን አሚባራ ፕሮፐርቲስ ነው የሚባለው። መነሻችንን ከአፋር ክልል ውስጥ ነው ያደረግነው። እዚሁ አዲስ አበባ ውስጥ የአፋርን feeling ለመፍጠር አስበን ይህ አሁን የጀመርነው ፕሮጀክት የአፋር village ነው የሚባለው። ልክ ተገንብቶ ሲያልቅ ደግሞ ውስጡ ላይ ያሉት ብሎኮች ኤርታሌ ብሎክ፣ ዳሎል ብሎክ፣ አፍዴራ ብሎክ፣ ሀዳር ብሎክ እያሉ ነው የተሰየሙት። እና ያው ሀዳር ብሎክ ደግሞ አሁን ባለበት ሁኔታ ትልቅ የሆነ አነጋጋሪ የሆነ ነገር ነው እንደምታውቀው።
በቃ በዙ ከሰየማችሁት እንግዲህ አሰብ ወደ ምንም እንግዲህ ደግሞ ይመጣል ማለት ነው።
እዚሁ ማምጣት ቻለን እውነት ነው። ስለዚህ አሰብን በአዲስ አበባ አገኘን ማለት ነው።
አይ ጥሩ ስም ነው የሰየማችሁት። ስለዚህ መቼ ነው የሚጀመረው አሁን ይሄ ብሎክ?
Already አሁን የ shoring ስራ ጀምረናል። Shoring ስራውም already በመጠናቀቅ ላይ ነው የሚገኘው። ቀጥታ ከ shoring በኋላ የ foundation ስራ ነው የምንጀምረው። ከዚህ በኋላ እንግዲህ በ3 ዓመት ጊዜ ውስጥ ሙሉ ለሙሉ ተገንብተው ያልቃሉ ቤቶቹ ማለት ነው። በ phase ነው የሚሰራው። ቅድም እንዳልኩ ይህ ኤርታሌ A የሚባለው ብሎክ የዛሬ 2 ዓመት ነው የተጀመረው። ለደንበኞች በገባነው ቃል መሰረት በ2 ዓመት ውስጥ እንግዲህ አሁን በምታየው 80% በሚባል መልኩ ግንባታው አልቋል።
አልቆ በጣም እኮ የሚገርም site ነው። አይገርምም?
አዎ።
አሁን ባለፈው 6 ወር መጥቼ ያው ና እስኪ መሰለኝ አሁን በዚህ በኩል በሙሉ ህንፃዎቹን በደንብ ስራ ታያለህ። በዚህ በኩል ፒያሳ አለ፣ በዚህ በኩል ወዳጅነት ፓርክ አለ። በጣም የሚገርም site ነው። ራስ በተለይ terrace ኡ ላይ ሆነህ ስታየው።
Terrace ኡ ላይ ሆነህ ስታየው የእኛን site ጥሩ የሚያስብለው ነገር እንደሆነ ታውቃለህ መሴ? ያው እንግዲህ አንድ ቤት ገዢ ቤት ከመግዛቱ በፊት ማየት ያለበት location ኑ ነው። ምን ያክል secured የሆነ ቦታ ነው፣ የደህንነት ጉዳይ ያስፈልጋል። ሲቀጥል ከሚኖርበት ቤት ወጥቶ ወደ ተለያዩ ቦታዎች ላይ በቅርብ ርቀት access ማድረግ የሚያስችለው መሆን መቻል አለበት እና ልክ እንግዲህ እዚህ ላይ ሆነ እንደምትመለከተው ይህንን የፍሬንድሺፕ ፓርክ በደንብ በቃ በግላጭ የምታገኝበት መሆኑ ነው።
ከላይ ሆነህ ከላይ ስታይ ደስ አይልም?
ከላይ ሲታይ በቃ እንደምታየው green ኑ በጣም attract ያደርጋል። አየር በደንብ ከዛ ወደ ቤት ውስጥ ታገኘዋለህ። ልክ ቤቶች ላይ ደግሞ ስትመጣ ልክ ሳሎን ቤት ላይ ስትሆን እንዲሁም master bedroom ላይ ሆነ ልክ ወንበር ይዘህ በረንዳው ላይ ሆነ ይሄንን ነፋሻማ አየር እንግዲህ በደንብ መኮምኮም ያስችልሃል ማለት ነው።
አዲስ መረጃ ካለ ለእኔ ተመልካቾች ብትነግረኝ ጥሩ ነው። እኔ ጥሩ ስሜት እየተሰማኝ ነው። አየሩን በደንብ እየወሰድኩ ነው። የአራት ኪሎ
By the way መልካም ዜና አለን። በጣም ጥሩ ዜና አለን። እንደምታውቀው ያው አዲስ ዓመት ነው፣ 2018 ገብቷል። እንግዲህ በዚህ አዲስ ዓመት ውስጥ እኛ ጋር መጥቶ እንግዲህ ቤት መግዛት ለሚፈልጉ ደንበኞች በፊት ስንሸጥበት የነበረበት ካሬ ሜትር ዋጋ፣ የአከፋፈል ስነስርዓት እና ቅድመ ክፍያ አለ። ያንን በተወሰነ መልኩ ትንሽ ለወጥ አድርገነዋል። ያ ምንድነው? ቅድመ ክፍያ 30% ጀምሮ ለሚከፍሉ ደንበኞች እስከ 20% የሚደርስ discount፣ ከቤቱ ጠቅላላ ዋጋ ላይ ከ1 ሚሊዮን እስከ 7 ሚሊዮን ብር ድረስ የሚደርስ በእውነት።
እውነትን ነው? ሰምቼው አላውቅም። አዲስ መረጃ ነው። አዲስ መረጃ ነው።
ያልተለመደ ያልተለመደ ነው።
ለእኔ አዲስ መረጃ ነው።
አዎ። እና አሁን ከቤቱ calculate ስታደርግ
እና ያዋጣቸዋል፣ ይሄንን ቀንሳቸዋል።
ያው እንግዲህ ለሁሉም አይደለም። ምንድነው የበዓል ወቅት ስለሆነ ሰው በዓልን እያከበረ ጎን ለጎን ደግሞ ቤት መግዛት ከፈለገ ልክ የዚህ ወር መጨረሻ ድረስ ነው የሚቆየው ይህ ዋጋ። ልክ የዚህ ወር መጨረሻ completely ይህ ዋጋ ይቆማል። Because Of course በጣም privilege ነው።
Privilege ነው ማለት ነው።
ስለዚህ ይህ ማስታወቂያ ከተለቀቀበት ጊዜ ጀምሮ ባሉት ውስን ቀናቶች ቢሮአችን ወይም ደግሞ site ኣችን መጥተው site ኣችንን ጎብኝተው ቤት መግዛት የሚፈልጉ ደንበኞች እንዳልኩ ከ1 ሚሊዮን ብር ጀምሮ እስከ 7 ሚሊዮን ብር ድረስ፣ ይሄ ቀላል discount አይደለም።
በጣም ብዙ ነው።
አዎ፣ ይሄንን በቀላሉ የሚያገኙበትን እንግዲህ የበዓል discount እነሆ ብለናል።
ስለዚህ ዋጋው አሁን የአንድ መኝታ ቤት ዋጋ ስንት ነው? የሁለት መኝታ ቤት ዋጋ ስንት ነው?
በደንብ understand
ሰው አውቆ ይሄን ያህል ይቀነስልኛል ብሎ እንዲያስብ ማወቅ ይቻላል።
ይቻላል። እንደውም በደንብ understand እንድታደርገው ላወዳድርልህ። ከዚህ ቀደም በካሬ ሜትር 125 ሺህ ብር ነው ስንሸጥ የነበረው። 125 ሺህ ብር ነበረ። አሁን ላይ 110 ሺህ ብር ነው እየሸጥን ያለ ነው። ያ ማለት I mean 15 ሺህ ብር በካሬ ነው discount ያደረግነው። ተመልከት፣ ለባለ ሁለት መኝታ ቤት ሲሆን ወደ 2 ሚሊዮን ብር ገደማ ከጠቅላላው የቤት ዋጋ ላይ discount አለው ማለት ነው። እያለ ወደ ትልልቅ ቤቶች ላይ ወደ ባለ ሶስት፣ ወደ ባለ አራት መኝታ ቤት ስትሄድ እስከ 7 ሚሊዮን ብር ድረስ ቅናሽ አለው ማለት ነው።
ቅናሽ አለው። በጣም የሚገርም ነው። ስለዚህ ይህንን መጠቀም ያስፈልጋል ማለት ነው።
አልተለመደም። በደንብ ያስፈልጋል፣ በደንብ ያስፈልጋል። አዎ፣ እንግዲህ ያው አንተም የመጣህበት ወቅት ነው እንግዲህ 2018 እንግዲህ ከ2017 የተሻለ ዓመት ነው ብለን ስለምንመኝ እንግዲህ ለቤት ገዢዎቻችን ደግሞ በእንደዚህ አይነት መልኩ ደግሞ በአዲስ ዓመት ተገልጸናል ማለት ነው።
ስለዚህ እዚህና እዚህኛው ብሎክ ላይ ነው አሁን የሚሸጡት ይህንን ቅናሽ ያደረጋችሁት?
ሌሎችም ብሎኮች ላይ አሁን ይሄ አሁን ስናወራበት የነበረው አሰብ ብሎክ ላይ፣ ዳሎል ብሎክ ላይ፣ አፍዴራ ብሎክ ላይ አምስት ብሎኮች አሉ።
አምስት ብሎኮቹ ላይ ነው ሁሉም ቅናሽ የተደረገው።
ሁሉም ቅናሽ የተደረገው ማለት ነው።
በጣም ይገርማል።
የአዲስ አበባ የገጽታዋ በጣም እየተቀየረ ነው ያለው። በጣም look ኡ እየተቀየረ ነው፣ እያማረበት ነው። ከአንድ ከሁለት ከ3 ዓመት በኋላ ደግሞ መዲናችን አዲስ አበባ ላይ ያለውን እነኚህ ትልቅ mega ፕሮጀክቶች ሲያልቁ ምን አይነት መልክ ይኖረዋል የሚለውን አሁን በተጀመረው ነገር መገመት እንችላለን። እና በተለይ የእኛን site በጣም ጥሩ የሚያሰኘው ነገር ምንድነው መሰለህ? ቅድምም አንስቼልሃለሁ። እቺ የምትመለከታት የወንዝ ዳር ፕሮጀክት አያት አይደለ?
አዎ።
እቺ ፕሮጀክት ይኸውልህ
አይገርምም? አይቼው አላውቅም ነበር ይሄን የአምባሳደር ወንዝ።
አይደለ? ብዙ ሰው አላስተዋለውም።
ከላይ ሁኜ እያየሁት ነውና
ተከልሎ እየተሰራ ስለሆነ Look ይኸውልህ፣ በዚህ ታልፍና በፊት ለፊታችን ይሄ አሰብ ብሎክ በሚገነባበት ህንፃ ስር ነው የሚያልፈው።
አይታይም።
ስለዚህ ሲያልቅ ልክ ከበረንዳ ላይ ሆነ ይሄንን የወንዝ ዳር ፕሮጀክት ማግኘት ትችላለህ። ያው ውሃውም ይታከማል። ወደፊት እንግዲህ እንደዚህ ቆሻሻ ውሃ አይደለም የምናየው ማለት ነው። ጥርት ያለ ጥሩ የሚባል ውሃ ነው የምናገኘው ማለት ነው።
አዎ፣ አይ መቼም እዚህ ያው የሚገዙ ነዋሪዎች terrace ኡንም በደንብ ይዝናኑበታል። በደንብ ቁጭ ብለው የጋራ ዝግጅትም የሚያዘጋጁበት ይመስለኛል አይደል?
አዎ አዎ አዎ፣ በእርግጥ ይሄ amenity ን በተመለከተ እንደው አየር ለመቀበል እንደው ዝም ብለው ንፋስ ለመውሰድ ካልሆነ በስተቀር እንደዚህ አይነት ለምሳሌ እዚህ አፓርትመንት ላይ የሚኖር ነዋሪ ልደት ቢኖርበት፣ ሰርግ ቢኖርበት፣ ያው የእኛን ኑሮ ታውቃለህ፣ social life ነው።
ልክ ነው።
ለሀዘንም ለደስታም መሰባሰባችን አይቀርም እና እንደዚህ አይነት ፕሮግራሞች ሲኖሩ እዚህ ብሎኮቹ ላይ የሚሰራ የጋራ የሆነ አዳራሽ አለ።
አዳራሽ አለ።
እዛ አዳራሽ ውስጥ ያደርገዋል። ነገር ግን ይሄንን terrace
ለመዝናናትም እያዩ አየር ለመቀበል
ሻይ ቡና ለማለት፣ አየር ለመቀበል በደንብ ይጠቀሙታል።
አዲስ አበባን ሁሉ ማየት ይችላል።
በደንብ አዎ። ከዚህ ወደዚህ ስታይ እንግዲህ
የኢትዮጵያ ንግድ ባንክን ትልቁን ህንፃ ፊት ለፊቱ ነው።
አዎ፣ በዚህ በኩል በዚህ ወደ ላይ በፒያሳ ደግሞ እስከ ቴዎድሮስ አደባባይ ቸርችል ሮድ ያለውን በደንብ እይታ ማግኘት ትችላለህ።
በጣም የሚገርም ነው። ፒያሳ ደግሞ
በዚህ በሸራተን አለ። ወደዛ ደግሞ ወደ 4 ኪሎ ቤተ መንግስት ያለውን እይታ ታገኝበታለህ።
በእውነት የአሚባራ ፕሮፐርቲስ የያዘው site በቃ ለየት ያለ ባህል ከተማ ባህል ከተማ።
እውነት ነው። አዎ። በተለይ ደግሞ ጥሩ ዜና የሚያስብለው አሁን ቅድም የነገርኩህ discount ቷ
አይ አሪፍ ነው። Discount ቷና የተመቸችኝ ሁለት ነገር ነው። አንደኛው የአሰብ block መጀመር እና በአሰብ ራሱ መሰየማቸው በጣም አሪፍ ነው። ሁለተኛ ደግሞ discount ኡ ደግሞ በጣም በጣም የሚገርም discount ነው።
በጣም attractive ነው። አዎ attractive ነው። እንግዲህ ቶሎ ብሎ መግዛት
ማስታወቂያ አይደለም፣ ማስታወቂያ አይደለም። ግዙት፣ ግዙት፣ ግዙት። በጣም ጥሩ discount ነው።
እውነት ነው።
መጠቀም ያስፈልጋል ብዬ አስባለሁኝ። በተሰጣችሁ ጊዜ ይጠቀሙ።
አዎ በተሰጣቸው almost ዛሬ ቀን ስንት ነው በእኛ? 6 ነው ባልሳሳት።
6 ነው።
አዎ almost 24 ቀን አለን። በዚህች 24 እስከ መስከረም 30 ያልቃል።
እስከ 30፣ እስከ መስከረም 30።
ስለዚህ ባሉት 24 ቀናት ውስጥ መጠቀም አለባቸው።
ተጠቀሙበት፣ ተጠቀሙበት፣ ተጠቀሙበት። በጣም የአሚባራ ፕሮፐርቲስ ብሎኮቹ በጣም በፍጥነት እየተገነቡ መሆኑን ለማየት ችያለሁኝ፣ አረጋግጫለሁ። እዩ። እንደገና ደግሞ የአሰብ ወደብ ወይም የአሰብ ብሎክ ደግሞ ሊጀመር ነው።
የአሰብ ብሎክ አዎ።
እሱም አዲስ ብስራት ነው። ግን አሁን አንዳንድ ሰዎች ስለ ግንባታው ጥራት ማወቅ ይፈልጋሉ። ምናልባት አንተ አሁን ስለ ቅናሹ ስለሚገነቡት ብሎኮች ነግረኛል እና ምን ያህል ጥራት አለው አሚባራ ፕሮፐርቲ የሚል ብዙ ሰዎች ይደውሉኛል ለእኔ። ምናልባት ስለዚህ ጉዳይ የሚነግረኝ technical ሰው ካለ ብታገናኝ ደስ ይለኛል።
አዎ ልክ ነው። እኔም ወደዛው ነው የምሸኝህ። ኢንጂነር ሮቤል ይባላል። ስለ site ኣችን የግንባታ ጥራት እያንዳንዳችሁን detail የሆኑ ነገሮችን ማብራሪያ እንዲሰጥ እሱን አዘጋጅቻለሁኝ። ወደ እሱ ጋር ትሄድና ደግሞ እሱ ጋር የቀረውን quality
በጣም ብዙ ሰው የሚደውለኝ ግንባታው ጥራቱ እንዴት ነው፣ እንዴት ነው የሚሰራው፣ ምን ያህል አስተማማኝ ነው የሚለውን ነገር ስለሆነ ትንሽ መረጃ ቢሰጠኝ ጥሩ ነው።
አዎ እስቲ ወደ እሱ ጋር እንሂድና እሱ ደግሞ ማብራሪያ አሁንማ አረፍን።
አሁን ቁልቁለት ነው የምንሄደው መቼም ያው እንግዲህ ወደ ላይ ታስወጣኝ። ጤና ይስጥልኝ፣ ጤና ይስጥልኝ። ቀዮ፣ ኧረ ቀዮ ቀዮ፣ ሰላም ነው?
ደህና መጣ።
እንዴት ነው?
ሰላም ነው?
እንኳን ደህና ቆየኝ።
አለን አለን።
ሰላም ነው?
እግዚአብሔር ይመስገን።
ባለፈው ተገናኝተን ነበረ።
አዎ በሚገባ።
አዎ ምንድን ነው መሰለህ፣ አሁን ወንድማችን ስለ አሰብ ብሎክ፣ ስለ ኤርታሌ ብሎኮች ምናምን በደንብ አወራን። አዳዲስ ቅናሾችም ደግሞ አሉ። በጣም የሚገርም ግን ምንድን ነው ሰው በጣም በተደጋጋሚ ይደውልኛል።
Discount ኦች አሉ። እሺ።
እስቲ terrace ኡ እያየ በደንብ እናውራ። Terrace ኡ አንተ ጋር ደግሞ ይሄንን ወደ ጥቁር አንበሳ አካባቢ ያለውን ቴሌ አለ፣ ብሔራዊ ቲያትር አለ፣
አካባቢውን እያየ ሁሉንም አጠቃላይ ይሄ የ financial ተቋማት ያሉበትን በአጠቃላይ ማየት ትችላለህ።
እና ብዙ ሰዎች ይደውሉኛል። ምንድን ነው የሚደውሉት? የግንባታ ጥራቱ ምን ያህል ነው፣ እንዴት ነው የሚሰራው፣ technically ያለው ነገር ምንድን ነው የሚለውን ነገር ኢንጂነሮችን በድጋሚ ፈለኩና እንድናወራ ነው። እስቲ ትንሽ ለተመልካች መረጃ ስጠን።
መልካም እንግዲህ እኛ ጋር ሰዎችም ሲመጡ የሚወዱት አጠቃላይ ገና ይሄ ሙሉ ለሙሉ ጥንቅቅ ብሎ በቀለም የተሸፈነም ስላልሆነ structure ኡን የተገነባበትን quality ውን ነው የሚወዱት። በአይንም የሚታይ ነገር ነው። ብዙ ጊዜ ይሄ የተበሳሱ እነዚህ ሲሞሉ በደንብ vibrate ሳይደረግ ሲቀር የሚታዩት ነገሮች አይታዩም። እንግዲህ እነዚህ ሁለት የገነባናቸው ህንፃዎች እነዚህ እንደ ማሳያ የሚቆጠሩ ናቸው። ከጀርባም ደግሞ ተመሳሳይ የሆነ ይዘትን ነው የምንገነባው። እንደ አጠቃላይ ከታች ስትገባ parking ላይም ከከተማው ካለው የ parking ceiling height ኡን ከፍ ለማድረግ ወደ 3 ሜትር ከ70 አካባቢ ነው ያደረግነው። Slab thickness ኣችንንም 27 ሴንቲሜትር ነው። Concrete grade ኡም ከፍ ያለ ነው። የዚህኛው ወደ C50 C40 ነው ለ slab የተጠቀምነው። ለእነዚህ ለ column ኦቹ ደግሞ ወደ C50 ነው የተጠቀምነው እና concrete grade ኡም በጣም ከፍ ያለ ነው። Slab thickness ኡም በጣም ከፍ ያለ ነው። እንደ አጠቃላይ ደግሞ ከዲዛይን አንጻር interior ም design ሲሰራ እንደገና ደግሞ አንዳንድ ማሻሻያዎችም ለማድረግ ደግሞ እንዲቀላቸው አጠቃላይ slab ኡም ደግሞ flat ነው። አብዛኛው ቦታ ላይ flat slab ኦችን አታገኝም። በአጠቃላይ ይሄ ቤት ላይ cross የሚያደርጉ beam ኦችም ታገኛለህ። እንደገና ደግሞ በ column ኦች መካከል ያለውንም እዚሁ እንኳን terrace ኡ ላይ ማየት ትችላለህ። በ column ኦች መካከል average 8 ሜትር ርቀት አለው እና ያም ሲሆን ደግሞ የ column structure ቤታቸው ላይ ገቡ። እነዚህ ነገሮች በደንብ እንትን ያሉ ናቸው። ታይቶ የተሰራ ነው።
ስለዚህ አንዱ ከአንዱ ቡና ቢወቅጥ ምን ቢል
ምንም የሚሰማ ነገር የለም። በተጨማሪ ትክክል።
አንዳንዱ እኮ ድምፁ ይሰማል ታውቃለህ። ጓ ጓ ጓ ይላል ሲሄድ፣ ቡና ሲወቅጥ ኧረ አትውቀጥብኝ ምናምን ይላል።
አዎ። ትክክል።
የእናንተ ግን የለም።
የለም።
በጣም ወፍራም ነው ሳይሆን እንትኑ።
አዎ፣ slab thickness ኡም በጣም ወፍራም ነው። Even ከጎረቤት ጋር የሚለይህም wall በአጠቃላይ double wall ነው ያደረግነው። አንተም የራሴ wall አለ፣ እኔም የራሴ wall አለኝ።
አንዱ ከአንዱ አይሰማማም።
አይሰማማም። ሁሉንም ነገር ስታንዳርድ የሚለውን ነገር አጠቃላይ እንደ ዓለም አቀፍ ታይቶ የተሰራ ነው። አጠቃላይ ደግሞ የ light ም ችግር እንዳይኖርበት አይተው ከሆነ አቀማመጣቸውን በአራቱም አቅጣጫ ወደ ውጭ ነው የሚያዩት። Block to block ም ያለው ርቀት በጣም ሰፊ ስለሆነ ወደ 21 ሜትር ነው እያንዳንዶቹ ብሎኮች የምናስቀምጣቸው ርቀታቸው። ስለዚህ light ventilation ም ችግር የለባቸውም። ቤት ውስጥ በአጠቃላይ ራሱ የ ventilation ም ችግር አይኖር። In fact እነዚህ high-rise building ኦችም ስለሆኑ እነዚህ የ bathroom ኦቻችን even ወደ natural ventilation የሚያገኙ bathroom ኦች በተጨማሪ electromechanical ventilation ም ይወስዳሉ እነሱ። እሱንም ታሳቢ ያደረገ፣ ምክንያቱም ወደ ላይ ስትወጣ ንፋሱ አለ አይደለ? ድምፅ አለው። መስኮትን ስትከፍተው ኃይለኛ ድምፅ ይገባል ወደ ቤትህ። ስለዚህ እሱንም ታሳቢ ያደረገ መስኮታቸውንም ዘግተው ventilation system mechanical እንዲጠቀሙ natural ventilation የሚያገኙ ክፍሎችንም አካተን ነው የሰራነው እና በጣም cost ኡ በጣም ከፍ ያለ ነው። ነገር ግን ነዋሪዎችን ታሳቢ ያደረገ ነው። ምክንያቱም ሰዎች ሲገዙ እዚህ ጋር የሚገዙት ለመኖርም ሊሆን ይችላል፣ ለማከራየትም ለመሸጥም ሊሆን ይችላል። ስለዚህ ከመግዛታቸው በፊት መሸጥ መቻል አለባቸው ቤቱን እና እሱንም ታሳቢ ያደረገ ስራዎች ተሰርተዋል።
አሪፍ ነው። ስለዚህ በግንባታው ጥራት ምንም ጥርጥር የለም።
ምንም፣ መጥተው ማየት ይችላሉ። በአካል የሚታይ ነገር ነው። አንተም ደግሞ እንዳየኸው ለደንበኞቻችንም ምስክር ትሆናለህ። በደንብ ጥራቱን የጠበቀ ስራ ነው የተሰራው።
ቆንጆ ነው። ቆንጆ ነው። ያድርሰን ለዛው።
አሜን።
ቤት አልቆ ደግሞ ለመመረቅ ያብቃል።
ያብቃን።
Thank you very much.